ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ ቱሞሮ የኢኮኖሚ ዞን ግንባታን በዛሬው ዕለት አስጀመሩ። ጠቅላይ ሚኒስትሩ ህልማችንን የምንፈታበት የፖለቲካ እሳቤ ስራ ብቻ ነው ብለዋል። በግብርናው ዘርፍ በተደረገው ሪፎርም የምግብ ዋስትናን የሚያረጋግጥ ተጨባጭ ለውጥ መምጣቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ ሀገር አቀፍ የግብርና ኢንቨስትመንት ፎረምን ከፍተዋል። በኢትዮጵያ ለድንገተኛ አደጋዎች የተቀናጀ ምላሽ መስጠት የሚያስችል የቀውስ ጊዜ የኮሚኒኬሽን ማንዋል እየተዘጋጀ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የኢትዮ ጅቡቲ ምድር ባቡር አክሲዮን ማህበር በዘንድሮ ዓመት ከ266,000 ሜትሪክ ቶን በላይ የአፈር ማዳበሪያ ወደ ሀገር ውስጥ ማጓጓዙን አስታወቀ። ኢትዮጵያ የዲጂታል ኢኮኖሚ ግንባታን በማጎልበት የፋይናንስ አካታችነትን ለማረጋገጥ እየሰራች እንደምትገኝ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። 15ኛው የ Connected Banking ጉባኤ በአዲስ አበባ እየተካሄደ ነው።